በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እዌጥን በረድኤተ እግዚአብሔር አንብቦተ መቅድመ ተአምሪሃ ለማርያም። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቆ አካላት ሦስት ብል በባሕርይ በሕልውና አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችንን የተአምሯን መቅድም ማንበብ እጀምራለሁ። ይህ የሥርዓት መጽሐፍ የምስር ዕፃ ከሚሆን ከማልቃ ቦታ ከሐዋርያው ከማርቆስ መንበር ተገኝቶ የወጣ ነው። የሠሩትን መምህራን እመቤታችን ዘወትር የምትነጋገራቸው፣ ሃይማኖታቸው የቀና ምስጢርን የሚያስተምሩ ክቡራን ሊቃነ የሚሆኑ ሊቃነ ጳጳሳት ናቸው። በራእይ የምትነጋገራቸው ጊዜ አለ፣ በሕልምም የምትነጋገራቸው ጊዜ አለ፣ ተገልጻም የምትነጋገራቸው ጊዜ አለ። እኒህንም ድንቅ ድንቅ ተአምራት የሚሰሩ አባ አብርሃም፣ አባ ማርቆስ፣ አባ ማቴዎስ ናቸው። እንደ ተነጋገረቻቸው ፍጹም ተአምራትንም እንዳደረገችላቸው የተአምራታቸው ዜና የእመቤታችንን ተአምር በሚናገር መጽሐፍ ተጽፏል። አባ ሚካኤልና አባ ገብርኤል በሚባሉ ጳጳሳት ዘመን አባ ዮሐንስም የኤጲስቆጶስነት በተሾመ ወራት ከግብፅ ወደ ኢትዮጵያ በወጡ በ3 ዓመት የሥርዓታቸው መጽሐፍ ከአረብ ቋንቋ ተተረጎመች። ቆስጠንጢኖስ የተባለ ንጉሣችን በዘርዓ ያዕቆብ ዘመን በነገሠም በ7 ዓመት የሥርዓታቸው መጽሐፍ እንዲህ ይላል። በየሳምንቱ እሁድ እሁድ በእመቤታችን 33ቱ በዓላት ሁሉ በቤተ ክርስቲያን ሁሉ በፍጹም ክብር በብዙ ደስታ የእመቤታችንን ተአምሯን ማንበብን አያስታጉሉ። እመቤታችን ከፍጥረት ሁሉ የከበረች ንዕድ ክብርት ናትና ከእግዚአብሔርም በታች እንደ እመቤታችን የከበረ የለምና። ስለዚህ በዕለተ እሁድ በእመቤታችንን በዓላት ሁሉ የእመቤታችንን ተአምር ማንበብን እንዳያስታጉሉ አወገዙ። በዓላቶቿም እነዚህ ናቸው። በነሐሴ በ7 ቀን የተጸነሰችበት ነው። በነሐሴ በ16ም ሥጋዋ የፈለሰበት ነው። ከ16 ጀምረው እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። በመስከረም በ10 ቀንም የእመቤታችን ስዕል የመሪና ቦታ ወደምትሆን ጼዴንያ ወደምትባል አገር ገብታ የተቀመጠችበት ነው። እችም ስዕል ሥጋን የለበሰች ትመስላለች። ከፊቷም ወዝ ሲወጣ ይታይ ነበር። በዚህም ወር በ21 ቀን ትከብራለች። በጥቅምት በ21 ቀንም ትከብራለች። በኅዳር በ6 ቀንም ቁስቋም በምትባል አገር ገብታ የተቀመጠችበት ነው። በኅዳር በ21 ቀንም ዘካርያስ የመቅረዝ ፋና ሲያበራ ያየበት ነው። በታኅሳስ በ3 ቀንም ወደ ቤተ መቅደስ የገባችበት ነው። በዚሁ ወር በ21 ቀንም ትከብራለች። በ22 ቀንም ደቅሲዮስ የሚባል ኤጲስቆጶስ በዓሏን ያከበረበት ቀን ነው። በዓሏን ባከበረላት በዚሁ ቀን በሰው እጅ ያልተሠራ ሰማያዊ ልብስና ሌላ መምህር የማይቀመጥበት ወንበርም ሰጠችው። በ28ም ገና ነው። በ29 ቀን መድኃኒታችን ኢየሱስ ክርስቶስን የወለደችበት ነው። በጥር በ21 ቀንም ያረፈችበት ነው። የካቲት 16 ቀንም ተስካሯን ላደረገ ስሟን ለጠራ የምሕረት ቃል ኪዳን ልጇ የሰጠበት ቀን ነው። በዚህ ወር በ21 ቀንም ትከብራለች። በመጋቢት በ21 ቀንም በዓሏ ነው። በዚህ ወር በ21 ቀንም በ29 ቀንም መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ነው። ሚያዝያ በ21 ቀንም በዓሏ ነው። ግንቦት በ1 ቀን የተወለደችበት ነው። መስከረም 10 ቀን ልደቷ ነው የሚሉ አሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩን ልደቷን ግንቦት በ1 ቀን ነው እንላለን። በዚህ ወር በ21 ቀንም በግብፅ አገር ደብረ ምጥማቅ በምትባል በተሠራ ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ይሰበሰባሉ፣ ከየሀገሩም ሁሉ ይመጣሉ። እነዚህም ሁሉ ሰቀላ ሰርተው ድንኳን ተክለው አጎበር ጥለው ይከትማሉ። ከ21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር የድንግልን በዓሏን ማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምራ እስከ 25 ቀን ድረስ ሳታቋርጥ በእነዚህ በአምስቱ ዕለታት ከመላእክት፣ ከጻድቃን፣ ከሰማዕታት ጋር ትገለጽላቸው ነበር። ክርስቲያንም እስላምም በገሃድ ተገልጻ ያዩዋት ነበር። በፍጹም ክብር በፍጹም ደስታ በዓሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም ከእሳቸው ጋር በ24 ቀንም ወደ ግብፅ አገር የገባችበት ታላቅ በዓል ነው። በዚሁ ወር በ25 ቀንም ልጇ የደረቁ በትሮቹን ተክሎ ያለመለመበት ነው። በሰኔ 8 ቀንም ለሕሙማን ድኅነት ሊሆን ልጇ ውሃን ከዓለት ላይ ያፈለቀበት ነው። ሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇን ቤቷን ለመስራት የወረደበት ነው። ሰኔ 20 ቀንም ቤቷን ያከበረበት ነው። ሰኔ 21 ቀንም ቤቷን ያከበረበት ነው። ሐምሌ 21 ቀንም ትከብራለች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኒህንም በዓላት እንደ እሑድ ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘለዓለም ድረስ ምንም ምንም ሥራ አይስሩባቸው። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላት እሑድ በተባለ ሰንበት ሁሉ የእመቤታችንን ተአምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራነው ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ቢሆኑ ደዌ፣ የታወቀ ኃጢአት፣ ሥጋን የሚያስነቅፍ፣ ወደ ቤተ ክርስቲያን መግባት የሚከለክል ሥራ ሁሉ ካልከለከለቸው እመቤታችን ማርያም ተአምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችንም ሴቶችንም ሁሉ ቢሆን ትባርካቸዋለችና። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእነዚህ በክብርት እመቤታችን በዓላት እሑድ በተባለ ሰንበትም ሴቶችም ወንዶችም በቤተ ክርስቲያን ይሰብሰቡ። ፍቅር ያለው አገልግሎትም ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸው ከጣታቸውም ከአንገታቸውም ከጆሯቸውም ከራሳቸውም ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ፣ የእመቤታችንን ተአምር ለመስማት ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን፣ የሚነጋገር አይኑር። የበረታ ቆሞ የደከመ ተቀምጦ ይስማ። የእመቤታችንን ተአምር ከማንበብ አስቀድሞ ሊቀ ጳጳሳት ቢኖር ሊቀ ጳጳሳት ይባርክ፣ ሊቀ ጳጳሳት ባይኖር ጳጳስ ይባርክ፣ ጳጳስ ባይኖር ኤጲስቆጶስ ይባርክ፣ ኤጲስቆጶስ ባይኖር ከቀሳውስት የሚበልጥ ቄስ አራቱን ማዕዘን ይባርክ። ከዚህ በኋላ ሊቀ ጳጳሳት ዘውዱን ከራሱ ያውርድ፣ በታቦትም ፊት ሦስት ጊዜ ይስገድ። ጳጳስም ቢሆን ኤጲስቆጶስም ቢሆን ቄስም ቢሆን ሦስት ጊዜ ይስገድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። ሃሌ ሉያ። ሃሌ ሉያ።
ወለመንፈስ ቅዱስ ጰራቅሊጦስ። ሃሌ ሉያ፣ ሃሌ ሉያ። ንስግድ ለአብ ካህናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ሥሉስ ዕሩይ። ንግሥት ወጽድቅ ዘበአማን ዘኢተገብርዋ ተረክበ አስካለ ህየ ወልደ እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ ወአድኀነነ ወሰረየ ለነ ኃጣውኢነ። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔሃ። ሃሌ ሉያ። ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዕጽፍት አምላክነ ፍሥሐ ኩሎሙ ነቢያት ቅዱሳን። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን ያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር የማይቆጠሩም በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛ በቃላችን ሥልጣን ፈጽመው የተወገዙ የተለዩ የሆኑ እኛም የእነሱን ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓላቶቿን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወነግሥ መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ለእመቤታችን ስግደት እንዲገባ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ሊቁ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ የኃጢአት ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በዚያን ጊዜ ዮሴፍ ወደ ቤተልሔም ተራራ ዓይኑን አቅንቶ ሲመለከት እነሆ አንዲት ሴት ወደ እሱ ስትመጣ ሳለ አየ። እሱም ወደ እሷ ሲገሰግስ ሄደና ሰላምታ ሰጣት። ያችም ሴት ወዴት ትሄዳለህ? ምንስ ትፈልጋለህ? ብላ ጠየቀችው። እሱም አዋላጅ እፈልጋለሁ አላት። ያችም ሴት በዚህ አካባቢ ለመውለድ የደረሰች ነፍሰ ጡር ሴት ማን ናት እሷ ስትል ጠየቀችው። ዮሴፍም በመንፈስ ቅዱስ ግብር ጸንሳ የነበረች ማርያም ትባላለች አላት። ሴትየዋም የምትናገረው ነገር እውነት ነውን? አለችው። ዮሴፍም መጥተሽ ልታይ ትችያለሽ አላትና ሁለቱም ተከታትለው እመቤታችን ካለችበት ቦታ ገቡ። እነሆም ብሩህ ደመና መጥቶ እመቤታችንን ጋረዳት። ዳግመኛም ያለችበትን ቦታና አካባቢውም ሁሉ በብርሃን ተመላ። ሕፃኑም በዚያ ተኝቶ አገኙት። በዚህም ጊዜ ያቺ ሴት በታላቅ ቃል አሰምታ እነሆ ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች፣ ወገኖቹን ከኃጢአታቸው ፍዳ የሚያድናቸው የእስራኤል አምላክ ወደዚህ ሕፃን የሰማይ መላእክት እየመጡ እየወረዱ በታላቅ ምስጋና ሲያመሰግኑ በዛሬው ዕለት ተመልክቻለሁና እያለች ተናገረች። ከዚያም ወጥታ ስትሄድ ሰሎሜን አገኘቻትና እንዲህ አለቻት፣ ሰሎሜ ሆይ ዓለም ከተፈጠረ ጀምሮ ተደርጎ የማይታወቅ እስከ ዘላለምም ድረስ ሊደረግ ወይም ሊሆን የማይችል እጹብ ድንቅ ሥራ ትመለከች ዘንድ ነይ፣ ድንግል ማርያም በድንግልና ልጅ ወልዳለችና አለቻት። ሰሎሜም ይህን ነገር በዓይኔ አይቼ እስካልተረዳሁ ድረስ እንደማላምን ሕያው እግዚአብሔር ምስክሬ ነው አለች። በዚህም ጊዜ ሁለቱም ማለትም ሰሎሜና ያቺ ሴትየዋ እመቤታችን ወዳለችበት ቦታ ገቡ። ሰሎሜም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ቀረበችና እጇን ዘርግታ ማኅፀኗን ዳሰሰች። በዚህም ጊዜ የሰሎሜ እጆቿ እሳት እንደገባ ጅማት እርር ኩምትር አሉ። በዚህም ጊዜ ሰሎሜ ስለ ኃጢአቴ ብዛት፣ ስለ ድፍረቴና ስለ ሃይማኖቴ ጉድለት ወዮልኝ፣ ወዮታ ይገባኛል። አቤቱ አንተ እግዚአብሔር የአብርሃም አምላክ የይስሐቅና የያዕቆብ አምላክ በእስራኤል ልጆች መካከል መሳለቂያና መዘባበቻ አታድርገኝ እያለች በምድር ላይ ወድቃ ሰገደች። አቤቱ መዋረዴን ተመልከት፣ ከዚህም ከራሴ ካወጣሁት ደዌ፣ ከዚህም ራሴ ካመጣሁት ደዌ ፈውሰኝ። ስምህን የጠራ ሁሉ ከደዌ እንደሚፈወስ አውቃለሁና እያለች ማለደች። በዚያን ጊዜ የእግዚአብሔር መልአክ ወደ ሰሎሜ መጥቶ እነሆ ጸሎትሽን እግዚአብሔር ሰምቶሻልና በእነዚያ በተቃጠሉት እጆችሽ ሕፃኑን አንስተሽ ታቀፊው አላት። ሕፃኑንም አንስታ በታቀፈችው ጊዜ ፈጥና ተፈወሰችና በእውነት ይህ የእስራኤል ንጉሥ እውነተኛ አምላክ ነው ብላ አመነች፣ አመሰገነችም። እናንተ የወንጌል ልጆች ሆይ፣ በአማላጅነቷ የምትተማመኑ፣ ገቢረ ተአምራቷን አምባ መጠጊያ የምታደርጉ፣ በንጽሐ ሥጋ በንጽሐ ነፍስ ለመኖር በሕሊናችሁ ኑፋቄን የማታስገቡ የሰሎሜ እጆች በልጇ ኃይል እንደተፈወሱ አስተውሉ፣ ተመልከቱ። ይችንም ድንቅ ተአምር በተመስጦ ሕሊና አድንቋት። ሰሎሜ መሬታዊ ሥጋን በዳሰሰች ጊዜ ጣቶቿ ሲቃጠሉ፣ ነገር ግን መለኮታዊ እሳትን በዳሰሰች ጊዜ ጣቶቿ ፈጽመው ድነዋልና። ከጥፋት የምታድነን እሷን ለሰጠን ለእግዚአብሔር ምን ወሮታ እንከፍለዋለን? ባሕረ መቅሰፍትን በይቅርታዋ ቀስፋ የምታሻግረን፣ ከድህነት ወደብ ወደ ክብር የምትለውጠን፣ ፍጹም የደስታችን ምንጭ የምትሆን፣ ከአዳኝ አውሬ ከነፍሰ ገዳይ መሸሻ መጠጊያ የምትሆነን እሷን ካለ እርሷና ካለ ልጇ በስተቀር የመዳን ተስፋ የለንምና ልመናዋ ክብሯ የልጇ የወዳጇ ቸርነት በሁላችን ላይ ይደርብን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሀሉ ላዕለ ኵልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ። ሰላም ለከ ዮሐንስ አቡቀለምሲስ። ሰላም ለከ ዮሐንስ ጳውሎስ። ሰላም ለከ ዮሐንስ ፍቁረ እግዚእ። ሰላም ለከ ዮሐንስ ድንግል። ሰላም ለከ ዮሐንስ ወንጌላዊ። ሰላም ለከ ዮሐንስ ዘረፈቀ ውስተ ሕፅኑ ለኢየሱስ። ሰላም ለክሙ ጴጥሮስ ኤጲስ ቆጶስ ለደቂቅክሙ ባርኩነ በአዚዝ መንፈስ። ሰላም ለኪ። ሰላም ለኪ። ሰላም ለኪ። ሰላም ለኪ። ሰላም ለኪ። ሰላም ለኪ። ሰላም ለኪ ዘምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ በሰላም ኪያነ ባርኪ ወላዲተ አምላክ ማርያም በለሰብሳ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትኒ እሙ በሙቀተ አቡነ ዘቅርብ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈንቲ ኢሳይያስ ይቤ ስብሐት ለኪ ማርያም በኍልቈ ዘአርያም ስብሐት ለኪ ማርያም በኍልቈ ስብሐት ለኪ ማርያም በኍልቈ ርደት ወለዝናም ስብሐት ወክብር ወሰጊድ ለተአምርኪ ወበተአምርኪ ተከሥተ ኵሉ ዓለም። እመቤታችን በቃል ኪዳኗ በረድኤቷ በምልጃዋ ትጠብቀን። የሰማነውን በልቦናችን ይጻፍልን። ሀገረ ኢትዮጵያን፣ ሀገረ ኤርትራን፣ የምንኖርበትን ሀገር አሜሪካንን በምሕረቱ በቸርነቱ በረድኤቱ ይጠብቅልን። አስራት ያመጡትን ኃይለ ሚካኤልን፣ ክንፈ ሚካኤልን፣ ዕሴተ ሥላሴን፣ ዕሴተ ሚካኤልን ከነ ቤተሰቦቻቸው በምሕረት በይቅርታ በቸርነት አስብልን። አቡነ ዘበሰማያት።